ስሜ ደመቀ ጌትነት እባላለሁ። የኮሽላ የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር ነኝ። በዚህ በ2011 ለ2015 የዝውውር መርሃ ግብር ተቀይሬ ወደዚህ ነው የመጣው። ያው እዚሁ ቀበሌ ከነድ ትምህርት ቤት ወደዚህ ነው በዚህ ዓመት የተዛወር። ያም ሆኖ ያው ሀገሬ ነው፣ ቀበሌ ነው፣ የማውቀው ማህበረሰብ ስለሆነ ከእቅዳችን ተነስተን በምን ያህል እናሳካለን በሚለው ወኔ አመራሩን፣ ወመህን፣ የቀበሌዎችን ሚኒሻ፣ መምህራንን እና ተማሪዎችን በማደራጀት ያው ወደ ስራ ገብተናል። ከመስከረም ከነሐሴ 16 ጀምረን ነው ወደ ስራ የገባን። ያው ይሄ የምታዩት class ለ2015 የትምህርት ዘመን ዝግጁ ለማድረግ የነበሩ ውሃ ልካቸው በጥሬ ካብ የተያዙ አጠናቀናል። ያው ለቀጣይ መስከረም 9 ለሚጀመረው ትምህርት ዝግጁ አድርገናል። መማሪያ class ኦችንም ያው በማጽዳት ላይ ነን። ልክ በቀኗ ዞኑ ክልሉ በዋረደው መሰረት መስከረም 9 ትምህርታችን ለመጀመር የሚያስችለንን ዝግጅት ጨርሰናል። ያው በዛሬው ቀን የምታዩት ተማሪውን በ27 በአንድ ቀን ጀምር ለማስመዝገብ ያመጣነው ጥረት ነው። አመራሩ፣ ወመህ፣ መምህራን በዛሬው ቀን መምህራን አልወጡም፣ ቅስቀሳ ላይ አልወጡም። ወመህና አመራር እና ወላጆች፣ አባቶች፣ ወመሆች እና እኔን ርዕሰ መምህሩን ጨምሮ ህብረተሰቡን mobilize በመፍጠር በዛሬው ቀን አምጥተናል። ይሄም የመማር ማስተማሩ ሂደት የ2014 እና የባለፈ ችግሮችን ለመገምገም፣ ለወደፊት ለ2015 የትምህርት ዘመን ግብዓት የሆነን ዘንድ ሀሳብ ለመቀበል፣ ውል ለመያዝ እና ቃል ለመገባባት ወላጅ፣ መምህር፣ ርዕሰ መምህር፣ ወመህ፣ አመራር፣ ሚኒሻ እና እንዲሁም ከወረዳ የመጡ ወረዳ አመራር፣ የወረዳ ትምህርት ባለሙያዎች እና የትምህርት ጽሕፈት ቤት ኃላፊ ምክትሉ ስለመጣ ቃል ተግባብተን ከወረዳ ምን ይጠበቃል፣ ከትምህርት ቤት ምን ይጠበቃል፣ ከመምህራን ምን ይጠበቃል፣ ከርዕሰ መምህር ምን ይጠበቃል፣ ከሚኒሻስ፣ ከአመራርስ፣ ከሊቀ መንበርስ፣ አጠቃላይ ከስራ አስኪያጅ ምን ይጠበቃል፣ በቅንጅት ሰርተን ለውጥ ማምጣት አለብን በማለት ነው እዚህ ተሰብስበን የተገኘን። በቃ በ2015 የትምህርት ዘመን ኮሽላ ድሮም ታዋቂ ነው። አሁንም ያንን ይዞ ለመዝለቅ ተማሪዎችን ለማብቃት ያው እየሰራ እንገኛለን። ምዝገባችን በተመለከተ ከእቅድ አንጻር ገና 76% ነን ዛሬ። ያም ሆኖ ነባር ተማሪን ለቅመን አውጠን መዝግበን ጨርሰናል። ምናልባት አገር የለቀቁ፣ በመሸኛ የሄዱ እና እምቢተኛ ቄስ ትምህርት የገባ፣ ሰው ቤት የገባ ጥቂት ተማሪዎች ናቸው። አሁን ችግር የገጠመን ለእቅዳችን መሳካት አንደኛ ክፍል አዲስ ተማሪዎች ላይ ነው። እንግዲህ እኔም አዲስ ከመሆኔ አንጻር ይመስለኛል፣ መረጃ የማጥራትም ችግር ይመስለኛል። በዛሬው ቀን የአንደኛ ክፍል percent ኣችን ዝቅተኛ ነው። እሱን ደግሞ በዛሬ ጀንበር ለማሳካት ነው ቃል የገባን ነበር። እንግዲህ ዛሬም የመጣ ለውጥ ካለ እናየዋለን። ገና መረጃውን አላየነውም። ይህም ከሆነ ግን በቀሪት ቀናት አንደኛ ክፍሎችን ብቻ ለመመዝገብ አሁንም ዛሬ ጀምረን ከአመራርና ከሚሊሻ ጋር ተቀናጅተን እንሰራለን። አንደኛ ክፍሎችን ካመጣን 132 ነው የተጣለብን። ገና 52 53 ነው የመዘግብ፣ ቢያንስ ወደ 80 ከእቅድ አንጻር ይቀረናል። ያው ሊቀመንበሩም አለ፣ አመራሮች አሉ፣ ወሞች አሉ። ዛሬም ቃል ተግባብተን ተማሪ ለመያዝ ለማምጣት እንለያያለን፣ እናሳካዋለን የሚል ግምት አለኝ። ያው መልካም የትምህርት ዘመን እንዲሆንልን እመኛለሁ።